በምንም ታምር ልለቀው አልችልም። ብሮዬ አንዴ ፈልጌ ነበር።
መጣ ደግሞ ሊጨቀጭቀኝ።
አይ ብሮዬ፣ ሰላም እንዴት ነህ?
አባ ሰላም ነው።
አማን ነው?
ሰላም ነው።
ሁሉ ሰላም?
እዚህ እኮ ዝም ብለን መተን። ሰላም ነው። ወዴት እየሄድክ ነው?
ጠፋሽ እኮ አንቺ በጣም።
አልተመቻቸልኝም።
ኧረ በጣም ፈልጌ ነበረ ደግሞ ነው በእናትህ። በዛች ጉዳይ በእናትሽ አንዴ ላዋራሽ ፈልጌ ነበረ። አንቺ ጉዳይ እኮ በእናትሽ በጣም አስፈልገኝ እኮ፣ በጣም ተቸጋግሬ ነው የማስቸግርሽ። እንዴት አደረግሽልኝ?
አሁን ላይ በጣም የሆነ ያልሆነ እንትን ላይ ነኝ እና የሆነ በቃ የሆነ ሰዓት እሰጥሃለሁ።
ኧረ በእናትህ የሆነ ሰዓት ምናምን አትበል በእናትህ።
ተረዳኝ በቃ። እኔ እኮ ያንተን ብር አላስቀርብህም ማለት በቃ እሰጥሃለሁ። አሁን ስለሌለኝ
ምኑ ነው የምረዳ? ምንድን ነው ተረዳኝ የምትለኝ?
እኮ እሰጥሃለሁ፣ እሰጥሃለሁ። አሁን ነው እኮ የሌለኝ አይደል? በቃ እሰጥሃለሁ አልኩህ።
እኔ ሁሉ ነገር ስትለኝ እኮ ቸገረኝ ስትል ችግር እንደ ችግር ወስጄ እኮ የሰጠሁህ እኔ አዝኛለሁ እኮ ነው። በችግሬ ካልደረሰ ምን ያደርግልኛል?
ለምን አታዳምጠኝ? እሰጥሃለሁ።
አዳመጥኩ እኮ፣ ብዙ ቀን አዳመጥኩ፣ ጊዜ ሰጠሁህ
እኮ እሰጥሃለሁ፣ እሰጥሃለሁ። በቃ ጊዜ ስጠኝ ትንሽ። ከሰው ጋር እያወራሁ ነው እሰጥሃለሁ፣ ሰሞኑን እሰጥሃለሁ።
እኮ። መቼ ነው የምትሰጠኝ?
በቃ የሆነ ሰዓት
ሰሞኑን ትላለህ እንዴ? እኔ ከዛሬም እንዲያልፍ አልፈልግም።
ዛሬ?
አዎ ዛሬ።
ዛሬ የለኝም።
ገንዘቡ በጣም ነው የሚያስፈልገኝ።
የለኝም።
ከዛሬ ደግሞ አያልፍም።
እንደውም የለብኝም።
ምን ማለት?
አላበደርከኝም አላበደርከኝም። በቃ
እንተያያለና ያኔ አንተ ወንድ እኔ ሴት እንሆናለን። እንደውም ዛሬ ይለይልናል።
አቧ ጨቅጭቀኝ በቃ የለብኝም አልኳ። የለብኝም።
ምን ማለት ነው የለብኝም ማለት?
በዚህ መልክ ነው እኔን የምትቀበለኝ?
እናሳ ገንዘብ አንተ ነህ እኮ የማናገረው፣ አንተ ነህ ያናገርኩህ ያለው።
የለብኝም አልኳ። እንዴ
ቁምና አናግረኝ። አንተ ነህ አንተ እያወራሁት ያለው።
ቆይ ቆይ የኔ ጌታ እስቲ አንዴ ይቅርታ ይቅርታ፣ ተረጋጋ እስቲ ተረጋጋ። አንተ ምን ተፈጥሮ ነው እንዴ?
ኧረ ዝም በለው በእናትህ።
ዝም በለው ምናምን ይላል እንዴ ደግሞ?
አይ ተረጋጋና እናውራ። ና
ኧረ እባክህ።
እንዴ እኔ እኮ የምትተዋወቁ መስሎኛል። ሰላም ስትሉ አትተዋወቁም እንዴ?
አውቀዋለሁ፣ ግን ገንዘብ አለብህ ምናምን ነው የሚለው። እባክህ የሌለ ነገር ነው የሚያወራው።
እና ታዲያ እኔ በእጄ ሰጥቼ በእንትን አፈላልጌ መውሰድ አለብኝ?
አልሰጠኝም፣ የለብኝም፣ አልሰጠኝም። ይሄን የሰጠኝ።
እሺ ቆይ ቆይ እንረጋጋ። አሁን ተረጋግተን ነው ይህንን ነገር ማውራት ያለብን። እኔ ጌታ ያው አላቅህም፣ ያው እንግዲህ እሱ ጓደኛ ነኝ። ነገሮችን እንግዲህ በሰከነ መንፈስ ማውራት ስላለብን ይኸውልህ ወንድም ነገሮችን እንግዲህ በሰከነ መንፈስ መነጋገርና መወያየት አለብን አይደለ? ሁለታችሁም ተናዳችኋል፣ aggressive ሆናችኋል። እስቲ እንረጋጋና ምን እንደተፈጠረ ትነግረኛለህ፣ እሱም ይነግረኛል።
እኔ እኮ ግራ ግብት ያለኝ ቸገረኝ አለኝ። እንደ ማንኛውም ሰው እንደ ጓደኛ እንደሚያስብ ሰው ችግሩ ይቸግረኛል፣ ህመሙ ያመኛል። በቃ ያለኝን ነገር እስከዚህን ቀን ሲለኝ ወጥቼ ሰጠሁት ገንዘቤን።
ምን እኔ ነኝ ከአንተ የምበደረው? አ
ይኸውልህ አሁን አንተም ተረጋጋ እ ከዛም በኋላ እስቲ አንዳንድ ነገሮችን እዚህ ጋር እንነጋገር። ምን አንተ ቸግሮም ከሆነ ደግሞ ምን ችግር አለው?
ማን እኔ ነኝ የሚቸግረኝ? እኔ ነኝ የሚቸግረኝ?
ምን አውቃለሁ፣ የሰው ልጅ ይቸገራል እኮ።
አባቴ ከቸገረ እሰጥሃለሁ። ገባህ?
አይደለም ተረጋጋ። ከሱ ጋር አታወራ እስቲ አሁን ከኔ ጋር ይኸውልህ፣ አንተ አሁን ብር ተበድረዋል ወይስ አልተበደርኩም? እቺን ብቻ ንገረኝ።
በፍጹም የማውቀው ታሪክ የለም።
እርግጠኛ ነህ?
በጣም እርግጠኛ ነኝ። ምንም አይነት ነገር አላበደርከኝም።
በቃ እሺ፣ እሺ ወንድሜ እንደው ያው እንግዲህ አስቸገርኩ፣ ይቅርታ። ግን አንድ ጥያቄ ልጠይቅ ፈልጌ ነበር።
ጠይቀኝ።
አንተ አበድረዋል ገንዘቡን?
ደበና አድርጌ ነው ያበደርኩት። በምትፈለገው ነገር ልምልልህ እችላለሁ። እንዴት?
እሺ፣ የት ነበረ ያበደርከው? ቦታውን ታውቀዋለህ?
በደንብ ነዋ።
የት?
እንዴ አዲሱ ህንጻ ጎን ላይ አዲስ ካፌ አለ፣ ከባንኩ ቀጥሎ ያለው እዛ ጋር ቁጭ ብለን ሻይ ቡና እያልን ነው። ቸገረኝ አበድረኝ ሲለኝ ኧረ ችግር የለውም ብዬ ያለኝ ነገር ሰጠሁት።
እኔ ስለምትለው ቦታ ባንክም ካፌ የማውቀው ምንም አይነት ታሪክ የለም። ሰውዬ ያማሃል።
ያምህም አንተ ነህ።
አይ አይደለም፣ ተረጋጉ። እንግዲህ በተረጋጋና በሰከነ መንፈስ እያወራን ነው አይደለም የምንገኘው አይደለም። አንድ ነገር ታደርግልኛለህ። አሁን ያልከኝ ቦታ ደርሰህ መመለስ ትችላለህ?
ለምን?
አይደለም፣ እመነኝ እመነኝና ያልኩ ቦታ ደርሰህ ብቻ
ለምንድን ነው የሚሄደው? እኔ እዚህ ጋር ያለው ፊት ለፊት ያለውን ነገር
አይደለም፣ በእኔ ሆነብህ። በቃ እመነኝ፣ በእኔ ሆነብህ፣ እመነኝ።
አንዴ ከእሱ ጋር የሆነ ነገር ብቻ አውርቼ እስክጨርስ ነው እንጂ ችግር የለም። ደርሰህ ተመለስ። ቅርብ ነው አይደል እንዴ?
ችግሬን የምትፈታልኝ ከሆነ እንኳን እዛ ሌላም ቦታ ደርሼ እመጣለሁ። ግን አሁን ያለው እኔ ክህደቱ እኮ ነው ያናደደኝ ደግሞ።
በቃ በቃ እሱን እኮ ነው የምልህ። በቃ ምንም ችግር የለም። እኔ ከእሱ ጋር ያለውን ነገር እፈታለሁ። ወንድሜ አይደለ እንዴ?
ችግር የለውም።
ምንም በቃ ደረስ ብለናል።
ችግር የለውም።
እሺ የእኔ ጌታ።
እሺ።
እሺ።
ሰው ዝም ብሎ ከመሬት ተነስቶ ያብዳል።
እኔ ራሱ እኮ በጣም ገረመኝ ሁኔታው። ግን በጣም ልጁ ታውቃለህ ምንም ደስ አይልም። በጣም ተናዷል፣ እንትን ብሏል።
አይደል?
አጭበርባሪ ነገር ነው ይመስለው ሲጀምር ራሱ ልጁ።
አዎ እኔ ምንም እሱ የማውቀው ታሪክ የለም ምንም የማውቀው ታሪክ
አይደለ? ምን በአሁን ሰዓት በእናትህ አስቸጋሪ ጊዜ እኮ ነው፣ አስቸጋሪ ዘመን። በቃ ምን ስንት አይነት ሌብነት አለ መሰለ። በጣም በቃ የምሰማቸው ነገሮች ሁላ በጣም የሚዘገንኑ የሚዘገንኑ ነገሮች ናቸው። ደግሞ ያው እንደዚህ ጀምሮ ይሆናል እንግዲህ ማን ያውቃል።
ቀኔን ነው ያበላሸው። ቀኑ ይበላሽና።
አይዞህ አንተ ተረጋጋ፣ ተረጋጋ።
ኧረ በእናትህ እንዴት እንዴት ሲደነፋ አላየሁም እንዴ? እንዴት ሲሆን እንደነበር።
ገብቶኛል። እስቲ ያው ደርሶ እስከሚመለስ ድረስ አንተ ራስን አረጋጋና እስቲ መላ እንፈልጋለን።
እንደዚህ አይነት ሰዎች መታገስ አልችልም።
እኔ የምልህ ቆየ ግን ሩቅ ነው እንዴ በጣም?
አረ እዚህ ጋር ነው፣ ቅርብ ነው። አዲስ የተከፈተው ካፌ ከህንፃው ጀርባ
ታውቀዋለህ እንዴ ካፌዋ?
ባንኩ ጋር ያለው ካፌ እዛ ነው፣ ቅርብ ነው።
Okay።
ግን ሲመጣ ትንሽዬ ዳገት ነገር አለች።
አሃ okay።
ምናልባት እሷ ይዛው ሊሆን ይችላል። ያው እንደውም መጣል።
አዲስ ካፌ።
አዎ መጣ። ምን እንደሚል እናየዋለን።
አዲሱ ካፌ በል የተበደርከውን ብር ሙሉ በሙሉ መልስለት። ከኔ ጋር ጓደኝነት እንዲቀጥል ከፈለክ እባክህ የወሰድከውን ብር ሙሉ በሙሉ መልስለት። በቃ ምንም አያደርግልም የሰው ሀቅ።